ቪዲዮ በሱ ቪዲዮ የተነሳ ትዳሬን አጣሁ። ጆሲ አሁን አስታራቂ ነኝ ብለህ ከኔ ላይ እንደገና ማስታረቁን ሀ ብለህ ጀምረው። መሀል ቦሌ ላይ አደባባይ ላይ ቤሎ አልብሰህ ሙሽራ አድርገህ አይደል ትዳሬን ያሳጣኸኝ? አሁንም ትዳሬ እንድታስታርቀኝ በህዝቡ ፊት አስታራቂም ስለምሰራ በህዝብ ፊት እንድታስታርቀኝ ነው ናብዬ ካሜራ ማስገባ። በአንተ ምክንያት ህይወቴን ትዳሬን አስፈትተኛል። ይኸው
እኮ ምንድን ነው አድርግ የምትይኝ አሁን? እሺ
አድርግ ምልህማ ሰላም አስፈጥረ ከባለቤቴ ጋር ሰላም አስፈጥረ እንደገና ከጓደኞቼ ቤት ነው ይኸው ሰሞኑንም ያየው ወደ 20 ቀን ወደ አንድ ወር ሊሆነኝ ነው። ሰላም አስፈጥረ አስታርቀኝ። ሰላም ሰላም፣ አገር ውስጥም ያላችሁ በውጭም ያላችሁ የጆሲ 27 family ዎች ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። እድሜና ጤና ለእናንተም ለእኔም እድሜና ጤና በዚያው ይጨምርልን ይቀጥልልን። ፍቅራችን እንደዚያው እንዳለ የሚቀጥል ያድርግልን። መልካም ዘመን ያርግልን። የመልካም ወቅት ያርግልን። አገራችን ሰላም አላህ ያርግልን። እናንተንም ባላችሁ በያላችሁበት አገሩን ሰላም አድርጎ ለሀገራችሁ ያብቃችሁ። ቤተሰብ family ዎች እንዴት ናችሁ? ደህና ናችሁ? በእኔ በኩል ደህና ነኝ። ያው ጆሲ ጋር እንደምታዩኝ በባለፈው prank አድርጎኛል። በጣም ተናድጄበታለሁ። Prank መሆኑ ስላላወቅኩ አሁን ደግሞ እኔ በጣም ስለተናደድኩበት የዛ ማስተካከያ አንድ ቪዲዮ አብሬው ልሰራ መጥቻለሁ። ቤተሰቦቼ በውጭም ያላችሁ በሀገር ውስጥም ያላችሁ እድሜና ጤና ለሀገራችሁ ያብቃችሁ። አገራችን ሰላም ያድርግልን። ሰላም ሲሆን ነው ግማሽ ሰዓቷንም ውለን ወደ ቤተሰቦቻችን፣ ወደ ዘመዶቻችን፣ ወደ ወገኖቻችን ወደ ምንሄድበት። እኔ ያታውቃላችሁ በየክፍለ ሀገሩ ባዛር ነው ምዞር ብያችኋለሁ። ጅጅጋ ጠረፍ ብያችኋለሁ። በትግራይ መስመር ደግሞ እስከ ባድመ ሽራሮ፣ መቼም ባድመ ሽራሮን ማውቅ የኢትዮጵያ ሕዝብ የለም። በዛ መስመር ሁላ ሰራለሁ ብያችኋለሁ። በየሀገሩ ነው ምዞር። አገር ሰላም ሲሆን ነው ሂጄ ያን ስራ ሰርቼ የምመለሰው። ትራንስፖርትም ከመናኸሪያም ጀምሬ አስረድቻችኋለሁ ከአሁን በፊት። ሁሉም ሰላም ሲሆን ነው። አገራችን ሰላም አላህ ያድርግልን። ከሚወራው አላህ ይጠብቀን። የሀገራችን ሰላም አላህ ያድርግልን። ሰላም ሲሆን ነው እኔም ሰርቼ ሂጄ ለልጄም ለቤተሰቦቼም ማስተዳድር ብያችኋለሁ። አሁን ደግሞ ሰሞኑን ኢንሻአላህ ወደ ሌላ ሀገር ወደ ክፍለ ሀገር ለስራ ልወጣ ነው። ከዛ ደርሼ እስክመጣ ደግሞ አገራችን ሰላም አላህ ያድርግልን። እኛም እኔም አገር በየክፍለ ሀገሩ ብያችኋለሁ። በየሀገሩ በየጠረፉ ጎበዝ ነኝ። ራሴን አድናቂ ሴት ጀግና ነኝ። በየሀገሩ ሰርቼ ቤተሰቦቼን ጓደኞቼ ጋር ተሳስቄ አገር ሰላም ሲሆን ነው ተሳስቀንም ምንገባበት ተደዋውለንም ባለንበት አገር አገራችን ሰላም አላህ ያርግልን። አገራችን ሰላም አላህ ያርግልን። እናንተንም ባላችሁበት ከሚወራው አላህ ይጠብቀን። ሁላችንም ጠባቂያችን ብርቱ አላህ ያድርገን። ለእናንተም በያላችሁበት አላህ አገራችን ሰላም አላህ ያድርግልን። ለሁላችንም በያላችሁበት ዱአ አድርጉ፣ ዱአ አድርጉ። ክርስቲያንም የሆናችሁ በየቤተ ክርስቲያኑ ጸሎት እያረጋችሁ፣ ሙስሊም የሆናችሁ በየመስጊዱ እየሄዳችሁ የዱአ ዘመን የዱአ ወቅት ነው። ወቅቱን አላህ ያዝልን፣ ከሚወራ አላህ ይጠብቀን። ለቤተሰቦቻችሁ ያብቃችሁ። የጆሲ 27 family ዎች እወዳችኋለሁ። ባለፈው ጆሲ prank አድርጎ የነበር አይደለ? እኔ ደግሞ ምን አደርግ ካሜራ ማኑን አስጨንቄ አልሄድም አልቀርጽሽም ሲለኝ አስጨንቄ ይዤው መጣሁና ጆሲ ባላወቀው መንገድ ነው ይህን ቪዲዮ እየሰራው ያለ። ቤተሰብ family ዎች፣ እኔ ልጅ አለኝ፣ የእውነት ልጅ አለኝ፣ ትዳር አለኝ። ግን ኒካሄን ያልፈታው ሰው ነኝ ብዬ በባለፈውም በሚዲያ ተናግሬያለሁ። አሁንም ኒካሄን አልፈታውም፣ ግን በጣም ጆሲ ስላናደደኝ ነው prank ስላረገኝ ማለት ነው። በትዳር እኔ ትዳር እንዳለኝ ልጅ እንዳለኝ በጣም ያውቅ ነበረ። ግን እንዴት አይነት prank እንዳረገኝ ግን ስላናደደኝ ነው።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣታትሽን እያየሁት ጓጉቻለሁ ባልሽ ልሆን።
ቀለበት ይዣለሁኝ እነሱ ፊት ታገብኛለሽ?
ጆሲ ምን አይነት ጥያቄ እየጠየከኝ ነው ያለ? Family ዎች በዚሁ አጋጣሚ ኒካሄን ስላልፈታው ጆሲ ስላናደደኝ፣ ኒካ ሳይፈታ ደግሞ በእኛ ባለመጋባት በጣም ሀራም ነው ታውቃላችሁ። ኒካ 80 ሳይቀደድ አንድ ሰው ሌላ ባል ልትመኝም አትችልም። ያ ሰው ሊመኛት ይችላል፣ ግን እኔ አላደርገውም ኒካዬን ሳልፈታ ብዬ ነግሬው ነበር። አስታርቀኝ ከባሌ ጋር ተጣልቻለሁ ልለው ነው። በጣም ጆሲን አሁን እንዳቃጠለኝ ቅጥል ላረገው ነው። ደውዬለታለሁ፣ እየመጣ ነው። ተከታተሉ family ዎች። ጆሲ እየመጣ ነው፣ ደርሷል፣ ደርሻለሁ ብሎኛል። እየመጣ ነው። አሁን ዝናብም እየመጣ ነው። ወደዛ ጠጋ ብዬ ዝናቡን እንዳይመታኝ ጠጋ ብዬ ጠብቀዋለሁ ጆሲን። ከዛ በኋላ እንዳስጨነቀኝ እንዴት እንደ prank የዛኔ ሲያደርገኝ እርር እንዳልኩት ዛሬ ደግሞ እሱን ብሽቅ አርጌ ንድድ አርጌ አቃጥዬ ቤተሰብ family ዎቼ ነው የምሰደው። ዛሬ አሳየዋለሁ። ጆሲን በጣም ነው የማናድደው። እቅጄ ፕሮግራም ይዤበት የመጣው ነው። ካሜራማኑን ሁላ አስጨንቄው አልመጣም ብሎኝ ካሜራማኑ እንዴት እንዳስጨነቅኩት እኔ ነኝ የማውቀው፣ እኔና እኔ ነው የማውቀው። Family ዎች አሁን ዝናብ እየመጣ ስለሆነ ጠጋ ብዬ ልጠብቀው ነው፣ እየደረስኩ ነው ብሎኛል። ተከተሉን ቤተሰብ family ዎች።
ውበትሽ ነው ባለው የኔ ዓለም ሰንደቅ ያሰድልዳል ሆዴ፣ ውበትሽ ነው ባለው የኔ ዓለም ሰንደቅ ያሰክረናል ሆዴ፣ የሰላሜ ፍቅር አንቺ ነሽ።
Family ዎች ይሳካልኛል ብዬ ተስፋ አረጋለሁ። እንግዲህ ከእናንተ ጋር እስኪ ይኸው በፈጣሪ ፍቃድ ይኸው መጧል። እስኪ አሁን ሊቀየርበት ነው። ዝም በሉ። አሁን የነበረኝን ፊቴን horror ነው መሆንበት ታያላችሁ። ይኸው እየመጣ ነው፣ ደረሰ።
አንቺን በአካል አግኝቼ በናፍቆት ማንባቴ ረስቼ ጎኔ
ምን ሰላም አለ አንተ እያለ?
حبيبتي حبيبتي፣ ምን ነው እንዴ? አንተ ምን እየሰራ ነው እዚህ?
አስጨንቄ ያመጣሁት እኔ ነኝ።
ማለት እኔ እኮ ቅድም ና ብዬሽ አልነበር እንዴ? ምን ማለት ነው እንዴ? ኧረ እንደዚህ አይነት ነገር ጀመርክ ጭራሽ አትደውልም ምናምን አይደለ? ችግር የለም፣ አንተ ነኝ እናወራለን።
እኔ ነኝ አስጨንቄ ና ና ና እፈልግሃለሁ በጣም አጀር ከላይ ከላይ እየደወልኩ እንደውም ስደውል አስሬ ለምን ነው የምጨቀጭቀኝ ስለኝ እኔ ነኝ አስጨንቄ የኔን ህይወት አንተ በጥብጠህ አንተ የራስህን ኑሮስ ፈታ ብለህ ተጣጥበህ ዘንጠህ ትመጣለህ። እኔ
እኔ ከስራ ነው የመጣሁት። ሲጀመር ስራ ነበረኝ ስታቻኩኝ ነው የመጣሁት እንጂ እንደዛ ለምንድን ነው የምትቀርጹኝ? እሺ
ምን ቀርጽህማ ቤቴን ትዳሬን አፋትተኸኛል፣ ባለቤቴን አፋትተኸኛል። በየጓደኞቼ እንዴ ምን ማለት ነው ደግሞ?
ምን ማለት ነው?
በስመ አብ ትላለህ እንዴ? የኔን ኑሮ እየበጠበጥክ የኔን ኑሮ ሰላም እየነሳ።
አይ አቀልዳም።
የምን ቀልድ አይደለም፣ ቁም ነገር ነው። ባካ አያጠፋውም።
ምን እየሆንሽ ነው? ሰማ አልገባኝም የምታወሪው ነገር።
እንዲገባማ ላስረዳህ መሰለኝ ና ብዬ ካሜራማንህንም አንተንም አስጨንቄ ያመጣኋቸው።
መቅረጹ ለምን አስፈለገ? ያጣላሁሽ ምንድን ነው? በምንድን ነው ያጣላሁሽ? ምንድን ነው የተፈጠረው? ቀስ ብለሽ መጀመሪያ ሳትኮሳተሪ በስነ ስርዓት አስረጅኝ። እንዴ ስራ ትቼ ነው የመጣሁት።
እኔ አስረዳሃለሁ። ስራ ትተህ እንደመጣህም እረዳሃለሁ። እኔም ስራና ትዳሬን ቤቴን ትቼ ነው የመጣው። ስነ ስርዓት ጆሲ፣ እኔ እንደዚህ በጣም ታናደኛለህና ታቃጠ ትዳሬን ባንተ ሰበብ ባንተ ምክንያት ህይወቴን ትዳሬን አስፈትተኛል። ይኸው
እኮ ምንድን ነው አድርግ የምትይኝ አሁን? እሺ
አድርግ ምልህማ ሰላም አስፈጥረህ ከባለቤቴ ጋር ሰላም አስፈጥረህ እንደገና ከጓደኞቼ ቤት ነው ይኸው ሰሞኑንም ያየው ወደ 20 ቀን ወደ አንድ ወር ሊሆነኝ ነው። ሰላም አስፈጥረህ አስታርቀኝ ባለቤቴ። ብዙ ሰው ታስታርቃለህ፣ በጣም መልካም ሰው ነው፣ በጣም አስታራቂ ነው፣ በጣም ጥሩ ሰው ነው እያሉ በጣም ብዙ ሰው information እሰማልሃለሁ። እኔም አይቼልሃለሁ፣ አስታራቂ የሰራኋቸውን ቪዲዮዎችን ብዙ ቪዲዮዎችን አይቼልሃለሁ። ግን ከኔ ላይ ምንድን ነው ከራስ ከሆነ ሰው ጋር ከሆነ ሰው ላይ ለምን አታስታርቀኝም? ለምን ትዳሬን እንደገና አታስተካክልልኝም? ጆሲ ምን እየሆንክ ነው?
በምን ምክንያት ነው እንደዛ የሆነው? አልገባኝም እኮ እኔ።
የዛኔ በ prank ባደረከኝ ቪዲዮ በሱ ቪዲዮ የተነሳ ትዳሬን አጣሁ ጆሲ። አሁን አስታራቂ ነኝ ብለህ ከኔ ላይ እንደገና ማስታረቁን ሀ ብለህ ጀምረው። የኔን ህይወት መልሰው። ልጅ፣ ትዳር፣ ቤት እንዳለኝ አሳምረህ ታውቃለህ። በሚዲያም እኔም አሳውቂያለሁ። እኔ ጋፍኛ 45 ዓመቷ አዛውንቷን በየጓደኞቼ ቤት እኔ ማደር አለብኝ እንደ ቤቴን ትቼ ትዳሬን ትቼ እንዴ? ጆሲ ምን እየሆንክ ነው?
አልገባኝም የምታወሪው ነገር ምንድን ነው?
እንዲገባህማ አስታርቀኝ፣ ወደ ቤቴ እንደገና መልሰኝ ወደ ትዳሬ እያልኩ ነው።
አይደለም፣ በምን ምክንያት ነው እንደዛ የሆንሽው? አሁን እንደዚህ ካሜራ ደቅነሽ እንደዚህ ማድረጉ እንደሚያስፈልገው
Prank አድርገኸኛል። ባለቤቴ prank ምናምን እንደኔ አያውቅም፣ አይረዳም። Prank ማድረግ ምን ማድረግ አያውቅም፣ ብዙ እውቀቱ የለውም። እና አሁን ያን ትዳሬን እንደገና መልሰው፣ ልጄንም አብሬ ከባለቤቴ ጋር ላሳድግ። ያው ኑሮ ውድ እንደሆን ታውቃለህ ጆሲ። የኑሮ ውድነት ማንማችን የምናውቅ ነው፣ ማንም ህዝብ ያውቃል። አሁን እንደገና ኑሮዬን ህይወቴን ቀይራት እንደምንም አንተ እንዳፈረስካት ኑሮዬን እንደገና ኑሮዬን አስተካክላት።
ታዲያ ወደዛ እያየሽ የምታወሪው ምንድን ነው? እኔ እዚህ ጋር ነው ያለሁት አይደል? እኔን በስነ ስርዓት እያየሽ አዋሪኝ።
ህዝብም አገርም ይወቅልኝ ይስማልኝ አንተን ነገር ብዬ ነው። አንተ ቅጥል እንዳረከኝ እንዳቃጠልከኝ አቃጥልሃለሁ መልሼ። ወንድ አይደለሁም ሴት አይደለሁም፣ የሴትም ወንድ ጀግና ነኝ። አጥሬ ስታየኝ ትንቀኛለህ እንዴ? መግባባት አብሮ ጓደኝነት መሆን እንደዚህ ነው ጆሲ።
ኧረ ተረጋጊ።
እኔ ምትም አልረጋጋም። ትዳሬን እንደገና አንድ ብለህ አስተካክላት።
እኮ ምንድን ነው እያስጨነቅሽኝ ነው? በጣም በጣም እያስጨነቅሽኝ ምንድን ነው? መጀመሪያ የተፈጠረውን ነገር እስካሁን አንድ የሰማሁሽ ነገር የለም። ምንድን ነው? እኔ ታውቂያለሽ አክብሬሽ ነው የመጣሁት። እኔ እሱን እዚህ ጋር ሳየው ራሱ ደንግጫለሁ። ምንድን ነው የተፈጠረው ነገር? በምን ምክንያት ነው? እንዳስታርቅሽ ከሆነ የምትፈልጊው እንግዲህ እግዚአብሔር ካለ አስታርቅሻለሁ። በማን ምክንያት ነው የተጠላችሁት? አንቺ እኮ እያልሽኝ ያለሽው በአንተ ምክንያት ነው የተጣላሁት እያልሽኝ እኮ ነው።
እርግጥ እያልኩ ነው። በአንተ ምክንያት ነው ያልኩ።
በእኔ ምክንያት ምንድን ነው? በእኔ ምክንያት ምን?
Prank አድርገህ ቤሎ አልብሰህ አግብቼሻለሁ ብለህ ቀለበት ላይ አደረክልኝ።
እና የዛን እኮ promotion እየሰራን አይደል እንዴ? አንቺ ነግሬሽ promotion ነው የምንሰራው ብዬሽ የለ?
እሱ promotion መሆኑ አልተረዳም፣ አላመነም። ውሸትሽ ነው ያለኝ። እኔ ምን ላርግ? ከማንኛችሁ ልሁን? ከአንተም ጓደኝነቴን አጣሁ።
ለማስረዳት አትሞክሪም? እኔ እኮ ጓደኛዬ ነሽ ብዬ ነው። ብዙ ሰው እያለ ከአንቺ እንደዛ ያልኩሽ እኮ በጣም ስለምወድሽ ስለማከብርሽ በቃ እናቴም ትሆኛለሽ።
ነኝ፣ እናትም ነኝ። 45 ዓመቴ ነው። አልክድም። እድሜ ጸጋ ነው
እኮ። ታዲያ እኔ ምን አልኩኝ አሁን?
አሁን ትዳሬን ቤቴን መልሳት፣ እንደገና ህይወቴን አስተካክላት አንድ ብለህ ህይወቴን እንድትመልሳት እኔ እፈልጋለሁ። ማንነቴን መልሳት አስታርቀኝ።
እኮ እንዴት ላድርግሽ ነው?
ቤት አስታራቂው ነኝ እያልክ ብዙ ቪዲዮ ሰርተሃል፣ አይቼልሃለሁ። እኔም ይህ ልጅ ጎበዝ ነው ብዬ አደነኩ። አስታራቂው በሚል ቪዲዮ በምሰራቸው በጣም ወድጄልህ ነው የቀረብኩ የነበረ። መልካም ሰው ነህ ብዬ ነው። ብዙ ሰው መልካም ሰው ነው የሚለኝ። ከጆሲ ጋር እንዲህ አሪፍ አሰራር ይችላል፣ አሪፍ idea ይችላል፣ ከሱ ጋር ስሪ፣ ልትቀየሪ ልትለወጪ ትችያለሽ እያሉኝ ህዝቡን ብዙ comment ስለሰጠኝ ነው። ጆሲ
እሺ እኔ ምን እሺ፣ አሁን ምን እሺ፣ እንሂድ አሁን እንሂድ። እሺ አሁን የት ነው ያለው?
ና እንሂድ፣ አስታርቀኝ።
እሺ ባልሽ?
ባለቤቴ እዛ ሰፈር አለ። ና እንሂድ።
አይደለም፣ ምን ያክል ጊዜ ነው መቼ ነው የወጣሽው? ለምን አልደወልሽልኝም እስከ ዛሬ?
ስደውልልህ አታነሳም ስልካ።
ስራ ላይ ሆኜ እኮ ነው ታዲያ። መልሼ ስደውልም አንቺ አታነሽም።
ስደውልልህ አታነሳም። አታድር ከጓደኞቼ ቤት ነው ያለው፣ የሰው ቤት ነው ማድር። አሁንም እንደገና ከራሴ ህይወት መልሰኝ፣ ወደ ራሴ አምጣኝ።
እሺ አሁን መፍትሄውን ብቻ ንገሪኝ፣ ችግር የለም።
መፍትሄው አስታርቀኝ፣ ና እንሂድ። እንዳጣላኸኝ እንዳፋታኸኝ አንተው ራስህ ፍቼን አስተካክልልኝ። ና እንታረቅ። ወደ ባለቤቴ ልውሰድ።
የት ነው እሺ ያለው? ስንት ሰዓት ነው? መሽቷል እኮ። ወይ ነገ እናድርገው።
ነገ አይደረግም። ዛሬዋን ዛሬዋን አንተ የራስህን ሂደህ ፈታ ብለህ እየኖርክ እኔን ትዳሬን አስበጥብጠህ ና ጆስዬ እንሂድ። ቀጥል።
ሰዓት እኮ ሄዷል። አሁን እዛ መንገድ ይዘጋጋል ታውቂያለሽ። ኧረ አውቀሽ ነው ግን የቀለድሽብኝ።
ችግር የለም። በራይድ አድርገው ወሰደኝ። እኔ ምንጊዜም ሁሌ በታክሲ ደግሞ ወስደኝ ነበር። ዛሬ አንተው በራስህ ኪሳራ በአንተው አድርገህ በራይድ ነው ወሰደኝ እና ወደ ቤቴ። ቤቴ ናፍቆኛል። የቤቴ አንሶላ ሽታ ንፍቅ ብሎኛል። አትጨነቅ። እንደዚህ እኔ አስጨንቄ ያመጣው ትዳሬ እንድትመልስልኝ ነው እንጂ ጭንቀትን ሳልረዳ አይደለም። ከላይ ከላይ እየደወልኩ ና ብዬ ስራ አስትቼ ያመጣው ያው ለህይወቴ ብዬ ነው።
ግን የምርሽን ነው?
እውነት ጆስዬ የምሬን ነው። እኔ በአንተ አልቀልድም። እድሜም ቀልድ አያምርበትም፣ ቁም ነገር እንጂ የሚያምርበት።
እሺ ነገ ወይ አንቺ ጋር አልዋል። የዛሬን እሺ፣ በጣም ደክሞኛል። አንቺ እንዳይደብርሽ ብዬ ነው እዚህ ድረስ ራሱ።
ጆስዬ የኔን ክብርና የኔን safety እንደምትጠብቅ እኮ እረዳለሁ። ግን እኔ ደግሞ ምን ላድርግ፣ ከጓደኛ ቤት እየሄዱ ማደር ሰለቸኝ። ወደ ቤቴ ማደር ነው የምፈልግ። ና እንሂድ፣ ቀጥል።
ኧረ እንደው በእናትሽ ነገ ይሁን። አሁን ሰዓት መሽቷል። ሰሙዬ please ተረጂ። በጣም ደክሞኛል። ሰዓትም እንትን ብሏል። አሁን ሰፈሬ ሩቅ ነው ታውቂያለሽ።
ነገ ምናምን ሩቅ እንደሆነ ሰፈርን አውቃለሁ።
ከስንት ጊዜ በኋላ ነው ዛሬ እንደዚህ የምትሆኝብኝ? ቆይ
በቃ ጨነቀኛ። ቤቴን፣ ትዳሬ፣ ባለቤቴ ናፈቀኛ።
አይደለም ስንት ጊዜያችን ነው promotion ኑን ከሰራ ነው እኮ ስንት ጊዜ
አንድ ወር ይሆነዋል። ጆሲ አንተ ረስተህ ነው እንጂ አንድ ወር። እኔ በአንድ ወር ውስጥ ህይወት ብደውልልህ ብደውልልህ አታነሳማ። ዝም አልከኝ። ስልኬን እያየ በሌላም ስልክ እየቀያየርኩ ደወልኩልህ አታነሳም።
ታውቂያለሽ አንቺ ጋር ስሰራ አብረን ቪዲዮ ለመስራት እንጂ እንድትጨናነቂ ህይወትሽን በጠብጣለሁ ብዬ አይደለም። አንቺ ግን እንዴት እኔ አልገባኝም። ብቻ እሺ አሁን እሺ በቃ እኔ እላለሁ አሁን
ና ወልድ ና እንሂድ ና ልውሰድ።
ቁመትሽ ነው ባለው የኔ ዓለም ሰንደቅ ያሰድልዳል ሆዴ ቁመትሽ ነው ባለው የኔ ዓለም ሰንደቅ ያሰክረናል ሆዴ።
ምንድን ነው የምትቀልጂው? ቶሎ ቶሎ አትሄጂም እንዴ?
ይኸው እየሄድኩ ነው ጆስዬ። ደግሞ በበላይ ነው ጓት።
ስሚኝ አሁን በእናትሽ ይሄን ካሜራ ምንድን ነው እሺ የሚጠቅመው? ጥፋተኛ እኔ ነኝ አይደለ? ያጣላሁሽ እኔ ነኝ። ስለዚህ አስታርቅሻለሁ። በእናትሽ ካሜራውን ምን ነው የምትቀርጸኝ?
ካሜራ ቆይ ይቅረጽህ።
ቆይ
ካሜራው ለምን መሰለህ? በህዝብ ፊት መሀል ቦሌ ላይ አደባባይ ላይ ቤሎ አልብሰህ ሙሽራ አድርገህ አይደል ትዳሬን ያሳጣኸኝ? አሁንም ትዳሬ እንድታስታርቀኝ በህዝቡ ፊት አስታራቂም ስለምሰራ በህዝብ ፊት እንድታስታርቀኝ ነው ናብዬ ካሜራ ማስገባ ህዝቡ እንዲያይ በህዝብ ፊት የህዝቡን comment ሰምተን እንድታስታርቀኝ ፈልጌ ነው። አስታራቂ ስለምሰራ ጆሲ በዛ ስለማቀ ነው።
ለዛ ነው ካሜራ እንዲገባ የፈለኩት።
ግን አስፈላጊ ነው።
አስፈላጊ ነው። በካሜራ ላይ
ችግር የለውም። እኔ የሚዲያ ሰው ስለሆንኩ ችግር የለውም። ካሜራ አልፈራም፣ ግን ባይሆን ደስ ይለኛል። ይሄን ባታስገቢው ማለት ነው።
ካሜራ በካሜራ ነዋ።
በቃሽ በቃሽ፣ ተው ተው፣ እኔ
Family ዎች እያያችሁ እየተከተላችሁን እስኪ ትዳሩን ጆሲ እንዲያሳምረው ስለምፈልግ በጆሲ ትዳሬንና እርቅ አስታራቂ በሚለው እየሰራው ነው። እየተከተሉ።
ቆይ፣ እኔ እየቀለድሽ ነው እንዴ?
እኔ በህይወቴና በህይወቴ ቀልጄ አላውቅም። ቀልድ ብለህ ልታስበውም ልትመለከተውም ትችላለህ።
እንዴት እንደዚህ ታደርጊያለሽ? ሰሙ በእውነት በጣም ነው የሚያስጠላው።
ጆሲ የምር አደረግከው፣ አኮረፍክ እንደ እኔ እኮ ካሜራው እንዳይቋረጥ የፈለኩ።
እንዳንኪ ሰሙ።
ኧረ ጆሲ አንተ ብቻ ነው እንደ prank ማድረግ የምትችል? እኔም መቻል እኮ መብቱ አለኝ።
አይደለም መብት እኮ አይደለም ይሄ። እንዴ ትዳር ብለሽ ትልቅ ነገር እኮ ነው። እኩየቾ ቢሆኑ ችግር የለውም የራሳችሁ ጉዳይ ብዬ ወይም ደግሞ prank እያደረጉ ነው ብዬ ልጠረጥር እችላለሁ። አንቺ እኮ እናቴ ነሽ እንዴ አንቺን ክፉ ነገር መናገር አልችልም።
ልክ ነህ። እናትን ክፉ ነገር ክፉ ቃል ለእናት ማውጣት ይከብዳል።
እና ታዲያ ለምን እንደዚህ ታደርጊያለሽ?
አንተም ህሊና አእምሮም እሺ እንደማይል አውቃለሁ።
አልችልም። እኔ እንደዛ ማድረግ አልችልም።
ግን
ትዳር ያፋታው ነው የመሰለኝ። እንዴ ሳሙ ምን ሆነሽ ነው?
ጆሲ የትዳሬን ከአንተ በፊት ነው እኔ የተለያየው፣ ግን ኒካዬን አልፈታውም። ያው ታውቃለህ። ግን prank ላድርግ ብዬ ነው ጆሲ ችዬበታለሁ። ስለተሳካልኝ family ዎችም አንተንም ስላናደድኩ በጣም ደስ ብሎኛል። አመሰግናለሁ።
ኧረ ኧረ በእውነት
ደስ ብሎኛል። እንዲህ ከፋል ብዬ አልጠበቅኩም።
አይደለም እንዴ እኔ ትዳር ስትኝ ምን ላድርግ? ባለፈው ኒካዬን አልፈታውም ስላልሽኝ አሁን ደግሞ በእኔ ምክንያት በቃ በእኔ ምክንያት የፈታችሁ የተጣላችሁ ነው የመሰለኝ።
አይደል ከአንተ በፊት ነው ረስታው ነው እንጂ ኒካዬን አልፈታውም እንጂ ትዳር አለኝ ልጅ አለኝ እኮ ብዬ ነበር።
እኮ ታዲያ አሁን ደግሞ ተፋታው ስትኝ እኔ ደነግጣለሁ። ገብቶሻል?
ተፋታው ተለያየው ከባሌ ጋር ተለያይተናል ነው እንጂ ኒካዬን አልፈታውም እና ልጅ እንደወለድኩ ነው የነገርኩ። የልጄንም ፎቶ እንዲያውም አላሳየውም መንገድ ላይ ተገናኝተን
እኮ ታዲያ እሱ አይደል እንዴ? ለዛ እኮ ነው ልጅ አለሽ ባላለሽ ብትጣይ እኔ በጣም ነው የሚደብረኝ። ገባሽ?
ጆሲዬ ስለተሳካልኝ በጣም ደስ ብሎኛል።
ኧረ ሰሙ አትሳቂ።
አመሰግናለሁ። ደስ ብሎኛል። Family ዎች፣ የጆሲ 27 ተከታታዮች በጣም እንደተሳካልኝ ያው comment ላይ አስተያየታችሁን የደወል ምልክቷን እየተጫናችሁ አመሰግናለሁ።
ትላላችሁ?
ጆሲን prank በማድረጌ ተሳክቶልኛል። እወዳለሁ ጆሲ፣ ይቅርታ ስላስቀየምኩ። እናት አይጎነበስም፣ ያው ልጎንበስልህ ልጎንበስልህ ጆሲ፣ ይቅርታ በቃ የኔ እኔ ይከፋል ብዬ አልጠበቅኩም።
ኧረ በስመ አብ። ኧረ በቃ በቃ አይሆንም፣ አይሆንም። አይ ችግር የለውም።
ስለተሳካልኝ ግን አመሰግናለሁ።
አይ እኔ እኮ ግን ምን ስትይው አሰብሽው? ይሄን idea እንዴት መጣልሽ? ከአንድ ወር በኋላ እንዲህ ምን አይነት መልስ ነው? እኔ ግራ ገባኝ።
ሀሳቡ የመጣልኝና prank እንዳረግ የነገረኝና ያስጠነቀቀኝ ያው ካሜራማኑ ጓደኛ ነው። በነገራችን ላይ የጆሲ 27 ቤተሰቦች ይህ ቪዲዮ የሚለቀቅ በጆሲ ዩቲዩብ ቻናል ነው የሚለቀቅ። ያው ተከታተሉለት፣ እዩለት። ያው እኔ prank ስላረኩት በዚሁ አጋጣሚ ካሜራማኑንም በዚሁ አጋጣሚ ልታደንቁት ይገባል። ሀሳቡን ያመጣልኝ ካሜራማኑ ነው።
ወይኔ ሰሙ፣ ለማንኛውም ይመችሽ። ግን ምንም ማለት አልችልም። ቤተሰቦቼ ባልጠበኩት መልኩ ስራ ትቼ ነው የመጣሁት ምናምንና በጣም ነው ያደከመችኝ። ለማንኛውም ችግር የለውም። እንኳን አንቺ ተደሰትሽ። ከዚህ በላይ ምንም ማለት አልችልም። ሁላችሁንም እወዳችኋለሁ ቤተሰቦቼ።
አመሰግናለሁ።
በጣም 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 ነው የምትገርሚው። ለማንኛውም እንሂድ።
እሺ ጆሲ እንሂድ። አመሰግናለሁ። ካሜራማንን አደንቀዋለሁ።